ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እንዲጨምር፣ የተስተካከለ ህይወት እንዲኖረን፣ የተስተካከለ አስተሳሰብ። አንዳንድ ጊዜ social media ላይ የሚለቀቁ ነገሮች ወላሂ አእምሯችንን የሚቀይሩ፣ መዛጃችን እንኳን የሚቀይሩ አባት ሁኔታዎች አሉ። Social media ላይ የሚለቀቁ ነገሮች ኢጃቢ ካልሆኑ፣ የሚለቀቁ ነገሮች ለህይወታችን ጠቃሚ ካልሆኑ፣ ዝም ብሎ ትርኪ ምርኪ ተራ ነገሮች፣ ቁም ነገር የሌላቸው ጨዋታዎች፣ ስድቦች ብቻ፣ ትችቶች ብቻ፣ ምን በመረጃ ላይ ያልተመሰረተ ምንድን ነው ውሸት መረጃዎች፣ የተለያዩ አይነት ውዥንብሮች፣ የተለያዩ አይነት መረጃ ላይ ያልተመሰረቱ ትችቶች የሚበዙ ከሆነ አንዱን ሰድቦ ላይ አውጥቶ ምንድን ነው አንቋሾ አንዱን ደግሞ እንደ መላኢካ የሚሰቅሉበት አይነት ነገር ስለሆነ social media ላይ የሚስተዋለው ነገር በጣም ልንጠነቀቅ ይገባል። አጠቃቀማችንን እናስተካክል ይገባል። ህይወታችን እንድትስተካከል የምትፈልጉ ከሆነ፣ እንዲስተካከል የምትፈልጉ ከሆነ የ social media አጠቃቀማችሁን አስተካክሉ። ምክንያቱም አብዛኛው ሰዓት ፌስቡክ እንጠቀማለን። አብዛኛው ሰዓት social media እንጠቀማለን። እንደነዚህ social media ስንጠቀም ደግሞ ጠቃሚ ነገር ከሌለው፣ ትርኪ ምርኪ ከሆነ የምናዳምጠው የምንከታተለው ነገሮች ምንም ዋጋ የለውም። ዱንያችንን እንከስራለን፣ አኺራችንን እንከስራለን። አላህ ስብሐነሁ ወተዓላ ይጠብቀን። ዱንያችንን እንዴት ነው የምንከስረው? ጊዜያችንን እያቃጠልን ያለው በማይረባው ነገር። ይኸው እንግዲህ እህታችን የምትለው በሙዚቃ አደነቆሩን ነው የምትለው ሰሞኑን በተለይ ና። ስለዚህ እባካችሁ ቤታችሁን አስተካክሉ። እንዲህ ስንትና ስንት ጠቃሚ የሆኑ መረጃዎችን የሚለቁ፣ ጥሩ ጥሩ ምክሮችን፣ ዳዕዋዎችን የሚለቁ ወንድሞችና እህቶች አሉ። እነሱን እንከታተላቸው፣ እነሱን እንከታተላቸው። ህይወታችሁን አታበላሹ። ትርኪ ምርኪ እያዳመጣችሁ፣ ትርኪ ምርኪ እየተከታተላችሁ፣ ስድቦቹን እያገላበጣችሁ፣ social media ላይ እያያችሁ ሌላውንም የምታበላሹ share እያደረጋችሁ አላህን ፍሩ፣ አላህን ፍሩ። ህይወታችሁን አበላሽታችሁ የሌላውንም ሰው የእህቶቻችሁን የወንድሞቻችሁን ህይወት አታበላሹ። ይህንን ነው ለማስታወስ የፈለግኩት። አላህ ስብሐነሁ ወተዓላ ተጠቃሚ አድርገን። በእርግጥ ቀላል እኮ ነው፣ ቀላል ነው። አንድ ሰው ቤቱን ከቆሻሻ ማጽዳት በጣም ቀላል ነው። ዋናው ያው አብዛኛው social media ላይ የሞላው ሁላችን የምናውቀው ነገር ወይ ፖለቲካ ነው፣ ወይ ስድብና ትችት ነው፣ ወይ ኮሜዲ ነው። ከዚህ አያልፍም። አብዛኛው ወንድሞችና ሴቶች እየተከታተላችሁ ያላችሁት ለዘረኞች ትምህርት ስጡ ምን ማለት ነው? እኔ አልገባኝም። ዘረኞች ስትይ አላህ ቀጥተኛው መንገድ ይምራል። ዘረኝነት ሲባል የሚደገፈው ዘረኝነት አለ። ማለትም ያው ለሁለት ከፍለን እናያለን። ዘረኝነት ሲባል አንድ ዘሩን የሚያውቅና ዘሩን የሚደግፍ ሰው ዘረኛ አይባልም። ሊባል ይችላል፣ ምናልባት ዘረኛ ሊባል ይችላል። ነገር ግን ያ ዘረኝነት የሚደገፈው ወይ ደግሞ ቦታ የሚሰጠው ዘረኝነት ነው። ሌላው ደግሞ ተቃራኒ አንድን ዘር አንቋሾ የራሱን ዘር ብቻ እዚህ እንለካው፣ የራሱን ዘር ወደ ላይ ከፍ ከፍ አድርጎ ሌላውን የሚያንቋሽሽና ሌላውን የሚሳደብ ከሆነ አዎ በእርግጥ ይሄ ትክክል አይደለም። ይሄ ዘረኝነት፣ ይሄ የተጠላው ዘረኝነት አካሄድ ነው። ሌላው ደግሞ ሰው የራሱን ዘር የራሱን ጎሳ ነጻነት የሚፈልግለት ከሆነ፣ የራሱን ዘር በራሱ ዘር ላይ የሚደርሰውን ጫናዎችን ለመከላከል የሚያደርገው ተቃውሞ ካለ ይሄ የሚደገፍ ነገር ነው። በኢስላምም ከሱ ጋር መቆም አለብን። አዎ ማንኛውም ዘር የትኛውም ዘር እንዲንቋሸሽ ስቃይ፣ ችግር እንዲደርስበት አንፈልግም፣ አንሻም። የትኛው ዘር ደግሞ የተሻለ ኑሮ እየኖረ ሌላው ደግሞ የሚረገጥበት አካሄድ ኢስላምም አይቀበለውም፣ አይደግፈውም። ማንኛውም ይሁን ማን። አንዳንድ ጊዜ እኔ አሁን ለምሳሌ እኔ ኦሮሞ ነኝ። ኦሮሞዎች ላይ የሚደርሰው ግፍና ስቃይ ከድሮ ጀምሮ ታሪኩን አውቀዋለሁ።
ማሻአላህ ጥሩ ወንድሞች እህቶች በተለያየ ስልት እየተቃወሙትም ይገኛሉ። አሁንም ድረስ እየደረሰ ያለው ጫናዎች አሉ። በተናጥል አንድን ብሔር ነጥለው የሚደርስባቸው ሰቆቃዎች፣ የሚደርስባቸው የሞራልና እንዲሁም ደግሞ የተለያዩ የአካል የነፍስ እስከ ማጣት ደረጃ የሚደረስበት ሁኔታዎች አሉ። አላህ ስብሓነሁ ወተዓላ ዙልሙን ያንሳልና ፍትህን ያስፍንልን። ዋናው የሚፈለገው ነገር ይሄ ነው። እዚህ ጋር ኦሮሞ ማህበረሰብ ወይ ደግሞ ብሔረሰብ ለኦሮሞ ሕዝብ ሲቃወም ወይ ደግሞ ችግሮች ሲደርሱ ሲናገር ብሔርተኛ ሊባል አይገባም፣ ዘረኛ ሊባል አይገባም። እንደው ከተጎዳና ችግር ከደረሰበት ከሱ ጎን ቆመን ያንን ችግር ወይ ደግሞ ሰቆቃ ወይ ደግሞ የደረሰበት የፍትህ እጦት ችግር ከሱ ጋር ሆነን ልንቃወምለት ይገባል። አማራውም ጋር እንደዛ አይነት ነገር ከደረሰና በብሔር ደረጃ ችግር ከደረሰባቸው ከነሱ ጎን ቆመን ፍትህ ይስፈን ማለት አለብን። እንዲህ ማለት ዘረኛ አያስብልም። ይህንም በዚህ እንረዳ። እርግጥ ምናልባት የአመለካከት ችግር ያለባቸው ወይ ደግሞ የብስለት ችግር ያለባቸው ሰዎች እንደዛ ሊሉ ይችላሉ። ነገር ግን መሆን የለበትም። አንድ ብሔር ችግር ደርሶብኛል ብሎ ስለተከላከለ ስለጮኸ አንተ ብሔርተኛ ነህ አይባልም። አንተ ብሔርተኛ ነው አይባልም። ነገር ግን ብሔር ዘረኝነት የሚባለው ነገር የተጠላው ዘረኝነት ቀደም ሲል ያነሳሁት ሁለት አይነት ዘረኝነት አለ። አንዱ ዘር የራሱን ጎሳ የራሱን ብሔር በፍትህ እንዲኖሩ፣ በሰላም እንዲኖሩ፣ ተከብሮ እንዲኖሩ፣ የሚገባውን የዜግነት መብታቸውን እንዲያገኙ የሚያደርግ ከሆነ ይህ ትክክለኛው የሚያስፈልገው ዘረኝነት ነው። ሌላው ደግሞ በተቃራኒው አንዱን እያንቋሸሸ አንዱን እየሰደበ የራሱን ከፍ ከፍ የሚያደርግ፣ ራሱን መላኢካ አድርጎ ሌላውን ሸይጣን የሚያደርግ ከሆነ ይሄ በጣም የተወገዘ ዘረኝነት ነው፣ የተወገዘ ብሔርተኝነት ነው። ይሄ ኢስላም አይቀበለውም፣ እኛ ማንም አይቀበለውም። ይሄ እንደዚህ አይነቱን ሰው ደግሞ ልንቃወመውም ይገባል። ነገር ግን ለራሱ ፍትህ፣ ለብሔሩ ሰላም ማግኘት የሚቃወም ሰው ወይ ደግሞ ብሔሩ ላይ የሚደርሰውን አድሎና ችግር የሚቃወም ሰው ዘረኝነት አይባልም። ይሄ እንደውም የሚሞገስ ነው። ከሱ ጎንም ልንቆም ይገባል ነው። ሐታ እኛ የእሱ ዘር እንኳን ባንሆን፣ ለምሳሌ ሌሎች ኦሮሞ ያልሆናችሁ ወንድሞችና እህቶች ኦሮሞ ላይ የሚደርሰውን አድሎ ወይ ደግሞ የሚደርሰውን ችግር በ normal አእምሮ መረዳት አለብን። ሌሎች የሚጭኑብንን ነገር መከታተል የለብንም። አንዳንድ ሰዎች የሌላ ብሔር ነው፣ ኦሮሞ ብሔር ላይ ለምሳሌ የሆነ ችግር ደረሰ ቢባል አይቀበሉትም፣ ውስጣቸው አይቀበልም። በትክክል እንኳን እየተመለከቱት እያዩት እየታሰረው ያለው፣ እየተገደለ ያለው፣ ድራማ እየተሰራበት ያለው ኦሮሞ ሆኖ እንኳን እያዩ፣ ኦሮሞ ሆኖ እንኳን እያዩ አይቀበሉትም። ይሄ መሆን የለበትም። ፍትሃዊነት እንደዚህ አይደለም እና አስተሳሰባችን እናስተካክል። እኔ ወላሂ ስለ ፖለቲካ ማውራት አልፈልግም። ሰራሐት ይቅርታ አድርጉልኝ። እንደዚህ አይነት ጉዳዮችን መናገር የማልፈልገው ፖለቲካ ጉዳይ ውስጥ መግባት ስለማልፈልግ ነው። እኔ እንደ ፖለቲካ የሚያስጠላኝ ነገር የለም በህይወቴ ማለት ነው። ዜናዎችን እከታተላለሁ። የራሴ አካሄድ አለኝ የምከታተልበት። ሁሉንም ነገር ደግሞ እውነት ብዬ አልቀበልም። በዚህ በኩልም የመጣውን ሁሉም ውሸት ነው ብዬ አልቀበልም። ነገር ግን የራሴ የሆነ እንትን አለኝ። ያንን ነገር ደግሞ ወጥቼ ፖለቲካ ትንተና መስጠት እኔ በጭራሽ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ሰዎችን ወደ ኸይር ነገር ማመላከት፣ ከመጥፎ ነገር መከልከል፣ ኸይር ነገርን ማስታወስ ይሄ ነው። እኔ በህይወቴም ከልጅነቴ ጀምሮ እንደዚህ አይነት ጉዳዮች ውስጥ አልገባም። ይቅርታ አድርጉልኝ። ምናልባት አንዳንድ ወንድሞች ለምን አትናገርም፣ ለምን እንደዚህ አትሆንም ምናምን የሚሉም አሉ። አንዳንዶች ደግሞ በተቃራኒው አትግባበት የሚሉም አሉ። አልሐምዱሊላህ እኔ ይህንን ነው የምደግፈው። በእርግጥ ሁሉም የራሱ የሆነ እውቀት ባለቤቶች አሉት። ፖለቲካም ጋር ስንመጣ የፖለቲካ ተንታኞች አሉን። አልሐምዱሊላህ እነሱን እንከታተላለን። የዲኑንም ቢሆን ዳዕዋ የሚያደርጉልን መሻይኾች፣ ዑለማዎች አሉን። እኔም እንግዲህ በቻልኩት አቅም አንዳንድ ኸይር ስራዎችን ሰዎች እንዲሳተፉ እንዲሰሩ ከመጥፎ ነገር እንዲርቁ እታገላለሁ፣ እጥራለሁ። ነገር ግን የፖለቲካ ነክ ነገሮች ውስጥ አልገባም። ዛሬ አንድን ሰው ወደ ላይ ከፍ አድርጋችሁ ስታሞግሱትና የእሱን መልካምነት ስትናገሩ በፖለቲካ ማለት ነው፣ በፖለቲካ አይን ማለት ነው። ነገ ደግሞ የምትረግሙበት አጋጣሚ አለ። እኔ ግልጽ ይመስለኛል። እና ይሄ የፖለቲካ ዓለም የውሸትና የእውነት ድብልቅልቅ ነገር ነው። እና አንዳንድ አረቦች አንድ ቃል አላቸው፣ من السياسة ترك السياسة ይላሉ። من السياسة ترك السياسة። ይሄ ትርጉም ለብዙዎቹ ላይገባችሁ ይችላል። ይሄ ምንድነው? የሆነ ሰፋ ያለ እንትን አለው። ኢንሻአላህ ምናልባት ከእንደዚህ አይነት ጉዳይ እንዴት አድርገን እንራቅ፣ እንዴት አድርገን social media አጠቃቀማችንን እናስተካክል የሚለውን ጉዳይ በተመለከተ ምናልባት ሌላ ጊዜ እስቲ ገብቼ ኢንሻአላህ አንዳንድ ማስተካከያዎችን እንዴት መሄድ እንዳለብን የሚለውን ጉዳይ ኢንሻአላህ። አዎ፣ ፖለቲካ ምንም አያደርግም። ፖለቲካ ለመተንተን አትሩጡ። ፖለቲካ የሚተነትኑትንም ሰዎች አትከታተሉ። እኔ እውነቴን ነው የምላችሁ ስላችሁ፣ ይህን ስል እርግጥ አዋቂ የሆኑ፣ በፖለቲካ ደረጃ የታወቁ፣ ስልጣን ያላቸው ወይ ደግሞ ለፍትህ የሚቆሙ ሰዎችን አይደለም እያልኩኝ ያለሁት። ይህ ዝባዝንኪ በቃ እኔ ተንታኝ ነኝ ብሎ ብቻ ዛሬ ፌስቡክ ይከፍትና አንዱን ሲሰቅል፣ አንዱን ሲያወርድ፣ አንዱን ሲሰድብ፣ አንዱን ሲተች፣ አንዱን ደግሞ ሲቀባውና ሲያሞግስ እያያችሁ ዛሬ ፌስቡክ ከፍቶ ዛሬውኑ የሆነ 1000 ምናምን ሰው ይከተለዋል፣ 2000 ይከተለዋል፣ ወይ ተመልካች ይኖረዋል፣ ይሳደባል፣ አንዱን ይሰቅላል፣ አንዱን ያወርዳል። እንደዚህ አይነት ሰዎችን አትከታተሉ። ለምንድን ነው ለመሀይም ለተራ ሰው ዛሬ ፌስቡክ ከፍቶ ስለጨፈረ ምናምን ነገር የምትከታተሉት? ወይስ ጊዜያችሁን አትፈልጉም? አላህ እኮ ከጊዜያችሁ ይጠይቃችኋል። እንደነዚህ አይነት ሰዎችን የምትከታተሉና ጊዜያችሁን የምታባክኑትን ወላሂ አላህ ስብሓነሁ ወተዓላ ይጠይቃችኋል የውመል ቂያማ። لا يزال قدما عبد حتى يسأل عن أربع አሉ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ውስጥ። አንድ ሰው የውመል ቂያማ ከአላህ ፊት ዞር ብሎ አይሄድም ከአራት ነገሮች ሳይጠየቅ ይላሉ። መጀመሪያ አራቱን ጥያቄዎች ተጠይቆ ከመለሰ ነው መንቀሳቀስ የሚችለው። عن عمره فيما أفناه፣ ከእድሜው ይጠየቃል። እያንዳንዷ ደቂቃ እያንዳንዷ ሰከንድ ይጠየቅበታል። ነገ የውመል ቂያማ በምን እንዳሳለፋት። አላህ ስብሓነሁ ወተዓላ በኸይር ነገሮች ውስጥ የሚያሳልፉ አላህ ስብሓነሁ ወተዓላ ያድርገንና። وعن شبابه فيما أبلاه፣ የወጣትነት እድሜውን በምን እንዳቃጠለ በምን እንደፈጀ አላህ ፊት ይጠየቅበታል። እነዚህ ሁለቱ ወሳኝ ነገሮች ናቸው። ከጊዜ ጋር የተያያዙ ጉዳዮች ናቸው። አላህ ስብሓነሁ ወተዓላ በጊዜ ይምላል። والعصر إن الإنسان لفي خسر፣ በጊዜ ይምላል አላህ ስብሓነሁ ወተዓላ። ሰዎች በጥመት በኸሳራ ውስጥ ናቸው ይላል አላህ ስብሓነሁ ወተዓላ። إلا الذين آمنوا፣ እነዚህ አራት ባህሪ ያላቸው ሰዎች ሲቀሩ፣ እነዛ ያመኑ ሰዎች፣ وعملوا الصالحات መልካም ስራ የሰሩ፣ وتواصوا بالحق በመልካም ስራ ላይ የተዋዋሱ፣ በመልካም ነገር ላይ በሐቅ ላይ የተዋዋሱ፣ ዳዕዋ ማለት ነው። በኸይር ነገር ላይ የተዋዋሱ፣ ሰዎችን ያስታወሱ፣ ከመጥፎ የከለከሉ፣ وتواصوا بالصبر ደግሞ እንዲሁም በትዕግስት ላይ የበረቱ ማለት ነው። ትዕግስትን ያደረጉ። ያው አንድ ሰው ካመነ መልካም ስራን ከሰራ ወደ መልካም ስራ ሲጣራ ችግሮች ይደርሱበታል። እነዛ የሚደርሱበትን ችግሮች ደግሞ ከተቋቋመና ሰብር ካደረገ በአላህ ላይ፣ እነዚህ አራቶቹ ሲቀሩ ሁሉም ሰው ኸሳራ ውስጥ ነው ያለው። ይህን አላህ ነው በቁርአን ውስጥ የሚናገረው። ኢማሙ ሻፊዒ ረሒመሁላህ ምን ይላሉ? ይህንን ሱራ እንጂ ሌላን ሱራ ባያወርድ ኖሮ አላህ ስብሓነሁ ወተዓላ ለሰው ልጆች ጠቃሚ ነው። እቺ ብቻ እቺ አያ እቺ ሱራ ሌላ ሱራ እንኳን በቁርአን ውስጥ ባይወርድ ለሰው ልጅ ጠቃሚ ነው ይላሉ። አላሁ አክበር። የሰው ልጅን አካሄድ የምታስተካክል፣ መንገድን የምታስተካክል ሱራ ናት እቺ ሱራ፣ ሱረቱል ዐስር። እስቲ ደግማችሁ መለስ ብላችሁ ተፍሲሩንም እያያችሁ የሱረቱል ዐስርንም ተፍሲር ደግሞ እያዳመጣችሁ በተለያዩ ቋንቋዎች ተፍሲሩን እያዳመጣችሁ ተጠቀሙበት።
ወላሂ ህይወታችሁን ትለውጣለች፣ ህይወታችሁን ትለውጣለች። እነዚህ አራት ነገሮች شوف፣ إلا الذين آمنوا። መጀመሪያ ኢማን ሲባል ሰውየው እንግዲህ እውቀት ይቀድማል። العلم قبل القول والعمل። መጀመሪያ እውቀት ይቀድማል። ለማመን ያንን የሚያምንበትን አላህ ያውቃል፣ ይማራል። ያንን ደግሞ የሚማረው ከየት ነው? ከቁርአንና ከሐዲስ ነው። አላህ ስብሓነሁ ወተዓላ ካወረደልን ቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ይህንን ኢማን የሚለውን ጉዳይ ይማራል መጀመሪያ ማለት ነው። ይሄ ይቀድማል። ከዛ በኋላ ቁርአንና ሐዲስን የእምነትን ጉዳይ በደንብ ከተረዳ በኋላ፣ ካመነ በኋላ፣ ከዛ በኋላ ይተገብራል። ተግባሩ ላይም ማዋል አለበት። የተማረውን ብቻ ሰምቶ ብቻ ማሳለፍ ሳይሆን፣ ሰምቶ ብቻ መቀመጥ ሳይሆን ይተገብረዋል። ከተገበረ በኋላስ ከዛ በኋላ ሌሎቹን ይጣራበታል። እባካችሁ ይህንን መንገድ ተከተሉ፣ ይሄ ትክክለኛው እንትን ነው፣ ይሄ ትክክለኛው መንገድ ነው፣ ዱንያችሁን አኺራችሁ ይስተካከልላችኋል፣ እባካችሁ ወደዚህ ነው፣ ይህንን አድርጉ፣ ይህንን ስታደርጉ ይህን አጅር ታገኛላችሁ፣ ይህን ነገር ደግሞ አታድርጉ፣ አላህ ይቀጣችኋል፣ የአላህን እሳት ተጠንቀቁ እያለ የሚመክር ማለት ነው። ዳዕዋ ማለት ነው። በአጠቃላይ ዳዕዋ በጣም ሰፊ ነው ውስጡ። ቀጥሎ ደግሞ የሚደርስበት ችግር አለ። እንደዛ በማለቱ፣ ዳዕዋ በማድረጉ ደግሞ የሚደርስበት ስቃይ አለ፣ ችግሮች አሉ። ሰዎች ይሰድቡታል፣ ሞራሉን ይነኩታል። አንተ መጣ፣ አንተ ሼኪ፣ አንተ እንትና፣ አንተ ዋሃቢ፣ አንተ እንትና ይባላል። ሊታሰር ይችላል፣ ሊደበደብ ይችላል፣ መንገዶች ሊዘጋጉበት ይችላል። የተለያዩ ስቃዮች ይደርሱበታል። ያንን ስቃይ መቋቋም አለበት፣ ሰብር ማድረግ አለበት ለአላህ ስብሓነሁ ወተዓላ ሲል ማለት ነው። እነዚህ አራቱ ነገሮች ወላሂ ቢተነተኑ እንኳ ሰዓታት አይበቃቸውም። አራቱ ነገሮች ብቻ። ለዚህ ነው ዑለማዎች የተለያዩ ኪታቦችን ጽፈዋል። እነዚህ አራቱ ነገሮች ላይ ብቻ ሙጀለዳቶችን ጽፈዋል። ይሄ ኡሱሉ ሰላሳ ኪታብ ላይ በሰፊው ታገኙታላችሁ። እነዚህን አራቱ ነገሮች ሲብራሩ የነሱ ደግሞ መትን በሌላ ሙጀለዳቶች ደግሞ ተጽፎ ታገኛላችሁ። يا أخي يا أختي፣ ይህን እውቀት እስቲ እንፈልግ። እውቀት ማጣታችን ነው ለብዙ ችግሮች እየዳረገን ያለው በአሁኑ ሰዓት፣ ለብዙ ችግሮች፣ ለብዙ ችግሮች እየዳረገን ያለው ማንም ሰው አላዋቂ ጃሂል መጥቶ የሚጨፍርብን እውቀት ስላጣን ነው። አዎ፣ እውቀት ስላጣን ነው። እውቀት ስለጎደለን ነው። እውቀትን እንፈልግ፣ እውቀትን እንፈልግ። وقل رب زدني علما። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ሲመክራቸው ለእኛም ነው ምክሩ። በል ጌታዬ ሆይ እውቀትን ጨምርልኝ፣ ሀብትን ጨምርልኝ አላለ፣ መልክ ጨምርልኝ አላለ፣ የንግግር ችሎታ ጨምርልኝ አላለ፣ የምን የምን ችሎታ የምን የምን እንትን ጨምርልኝ በል አላለውም። አላህ ስብሓነሁ ወተዓላ እውቀት من المهد إلى اللحد፣ ከእናት አንቀልባ ላይ ጀምሮ ያለው ነገር እውቀት መርሐላ እስከ ሞት ድረስ እውቀት መፈለግ አለብን፣ እስከ ሞት ድረስ። طيب، جزاكم الله خيرا። ኢንሻአላህ አቆየኋችሁ ይመሰለኝ። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚ ያድርገን። እኔንም ተናጋሪ ሳይሆን ተግባሪ አላህ ስብሓነሁ ወተዓላ ያድርገኝ። ዱዓ አድርጉልኝ ኢንሻአላህ። አላህ ስብሓነሁ ወተዓላ በኸይር ስራ፣ ኸይር ስራን ሰምቶ፣ ኸይር ነገሮችን ሰምቶ ኸይር ነገሮችን የሚተገብር አላህ ስብሓነሁ ወተዓላ ያድርገን። መጥፎውን ደግሞ ሰምቶ ከሚርቁ አላህ ያድርገን። እዛ ቦታ ላይ ዳግም የሚመለሱ አላህ ስብሓነሁ ወተዓላ አያድርገን። አላህ ስብሓነሁ ወተዓላ ውሸተኞችን ያስወግድልን፣ እኛም ደግሞ እናስወግዳቸው፣ ከቤታችን እናጽዳቸው። Social media አጠቃቀማችን ከዛሬ ጀምሮ እናስተካክል። አሁኑኑ ይሄ ምናልባት live ከዘጋችሁ በኋላ ወደ ኋላ profile ኣችሁን ተመልከቱና ጓደኞቼ እነማን ናቸው የሚለውን ነገር እዩዋቸው። Like ያደረግኳቸውን page ኦች ምን ምንድን ናቸው የሚለውን ነገር እንይና እናስወግዳቸው፣ እንጥረጋቸው፣ unlike እናድርጋቸው፣ ከቤታችን እናስወግዳቸው፣ ቤታችን ጣሂር እናድርግ። እባካችሁ ኢማናችሁ እንዲስተካከል፣ ኢማናችሁ እንዲጠነክር የምትፈልጉ ከሆነ አሁኑኑ social media ችሁን አስተካክሉ። በተለይ ፌስቡክ ላይ የምትከታተሏቸውን ሰዎች እባካችሁ እባካችሁ አስተካክሉ፣ አስተካክሉ፣ አደራ እላችኋለሁ። አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀመው ያድርገን። ጀዛኩሙላሁ ኸይረን።